መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። 5 basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር ዘገባ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገረኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የእስራኤሉ መገናኛ ብዙሃን ታይምስ ኦፍ እስራኤል ምሽቱን ይዞት የወጣው ዘገባ ከባድ ድንጋጤን አጭሯል። ይኸውም እንግዲህ ኢራንን የተመለከተ ዘገባ ይዞ ነው የወጣው። እስራኤል የኢራንን የኒውክሌር መሰረተ ልማቶች ሙሉ በሙሉ ለማውደም የእስራኤል አየር ኃይል አስቸኳይ ዝግጅት እንዲያደርግ ትዕዛዝ መስጠቷና አየር ኃይሉም ዝግጁ ሆኖ የተኩስ ትዕዛዝ እየጠበቀ እንደሚገኝ መሰማቱ ኢራንንና በቀጠናው ያሉ ሀገራትን ከፍተኛ ስጋት ላይ እንደጣለ ተነግሯል። ጋብ ሲል ዳግም የሚጀምረው የሁለቱ ሀገራት ውጥረት አሁን የለየለት ምዕራፍ ደጅ ላይ መቆሙን ነው መገናኛ ብዙሃን እየተናገሩ ያሉት። ኢራን ይህ ጥቃት ከተፈጸመብኝ የምሰስተው የምደብቀው መሳሪያ የለም፣ ሁሉንም በእስራኤል ላይ አዘንባለሁ ብላለች። እስራኤል ግን በሽር አልአሳድም ወድቋል፣ ሐማስም ተዳክሟል፣ ሄዝቦላም እንዲሁ። ስለዚህ በቀጠናው ጠንካራ አጋር ስለሌላት ኢራን የኒውክሌር መርሃ ግብሯን ለመምታት ከዚህ የተሻለ ወርቃማ ጊዜ የለም ብላለች እስራኤል። ዳግም ከፍተኛ ውጥረት በመካከለኛው ምስራቅ ተከስቷል። ይህንን ጉዳይ በተመለከተ የወጣውን ሰፊ ዘገባ እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም የእስራኤሉ መገናኛ ብዙሃን ታይምስ ኦፍ እስራኤል ምሽቱን ይዞት የወጣው ዘገባ በርካታ ሰዎችን ከማነጋገርም አልፎ ኢራን ውስጥ ድንጋጤን ፈጥሯል። ኢራን ምሽቱን ወዲያውኑ በሰጠችው ምላሽ ለማንኛውም ነገር ዝግጁ ነኝ ስትል አስታውቃለች። ታይምስ ኦፍ እስራኤል እንደዘገበው ከሆነ እስራኤል የኢራንን የኒውክሌር ጣቢያዎች በቀናት ውስጥ ለመምታት እየተዘጋጀች ነው በማለት ገልጿል። ሚዲያው አክሎም ከወታደራዊ ባለስልጣናት አግኝቼዋለሁ፣ አረጋግጬዋለሁ ያለውን መረጃ ባተመበት ገጹ የእስራኤል አየር ኃይሎች በኢራን የኒውክሌር ጣቢያዎችን ሙሉ በሙሉ ለማውደም አስቸኳይ ዝግጅት እንዲያደርጉ በተሰጠው ትዕዛዝ መሰረት ዝግጅታቸውን በማጠናቀቅ ላይ እንደሚገኙ ታይምስ ኦፍ እስራኤል ዘግቧል። ይህንን ውሳኔ እስራኤል ያሳለፈችው በተለይም ደግሞ የሶሪያው በሽር አልአሳድ መገርሰሱን ተከትሎ በተለይም ደግሞ በቀጠናው ላይ ኢራን ያላት ተቀባይነት እየቀነሰ ነው በሚል ነው። ይህንን አጋጣሚ ተጠቅመን በኢራን ላይ ከፍተኛ ውድመት የሚያደርስ የኒውክሌር ጣቢያዎቿን ማውደም ይገባናል ያሉትም። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ፈንጂ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ክስ በተቃራኒ ኢራን የአቶሚክ መርሃ ግብሯን ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ከርማለች። የኢራን የኒውክሌር ጦር መሳሪያ መታጠቅ ከማንኛውም ሀገር የበለጠ የሚያሰጋትና የሚያስፈራት እስራኤልን ነው። እስራኤል ይህንን ፕሮጀክት ለማስተጓጎል ከፍተኛ የኒውክሌር ተመራማሪዎችን እያደኑ ከመግደል ጀምሮ የተለያዩ ሚስጥራዊ ዘመቻዎችን ስታደርግ እስከዛሬ ቆይታለች። አሁን ግን ነገሮች እየከፉ ነው ያለችው እስራኤል ከዚህ በኋላ ሳይንቲስቶችን ከመግደል ይልቅ የኢራንን የኒውክሌር ጣቢያዎች ሙሉ በሙሉ ወደ ማውደም ውሳኔ መድረሷን ገልጿል። በተጨማሪም የሂዝቦላ መሪ ግድያም ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳኤል ጥቃት በምትሰጠው ምላሽ ላይ የኢራን የኒውክሌር ጣቢያዎች ቀዳሚ ኢላማዋን ከዚህ ቀደም አድርጋ የነበረ ቢሆንም፣ ነገር ግን ከኢራን የሚመጣው የአጸፋ ምላሽ ሊፈጥር የሚችለው ቀጠናዊ ቀውስን በመፍራት በአሜሪካ ዲፕሎማሲያዊ ግፊት ያንን እቅዷን ትታ መጠነኛ ጥቃት ብቻም በኢራን ላይ ማድረሷ ይታወቃል። በቀጠናው የኢራን ዋነኛ አጋር የነበሩት በሽር አልአሳድ መንግስት በመውደቅና ወደ ሞስኮ መኮብለል ሀገሪቱም በቀጠናው ላይ ባላት ጥቅም ላይ የሚፈጥረው ጎዶሎን ለመሙላት ወደ ኒውክሌር ጦር ማብላላት በአስቸኳይ እየገባች እንደሆነ መረጃዎች መገኘታቸውን ተከትሎ ነው የእስራኤል ወታደራዊ አመራሮች ይህንን የኒውክሌር ጣቢያውን ለአንዴና ለመጨረሻ ጊዜ ማውደም የሚለውን ውሳኔ ያሳለፉት። ውሳኔው አደገኛም ከመሆኑ በላይ ቀጠናዊ ግጭቱን ወደ ለየለት ሁኔታ የሚያደርስ ነው ተብሏል። ታይምስ ኦፍ እስራኤል በዘገባው እንዳለው ከሆነ የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተው ሄዝቦላ እያተዳከመ መጥቷል፣ የበሽር አልአሳድ መንግስት ተወግዷል። ከእንግዲህ ኢራን በቀጠናው ላይ ያላት ኃይል እየደከመ በመሆኑ ኢራንን ለማጥቃት ከዚህ የተሻለ ጊዜ የለም ብለዋል። እስካሁን በወጡ መረጃዎች ዝርዝር የጥቃቱ ሂደትና የሚፈጸምበት ጊዜን በግልጽ አላሳወቁም። ይህ የእስራኤል ውሳኔ ከወጣ በኋላ ኢራን በከፍተኛ ዝግጅት ላይ ስትሆን በቀጠናው መደናገጥ በከፍተኛ ሁኔታ ነግሷል። በቀጠናው ላይ ያሉ ሀገሮችም ከፍተኛ የሆነ ሽብር እንደተሰማቸው እየገለጹ ሲሆን ሁኔታው በዚህ የሚቀጥል ከሆነና እስራኤል አስቤዋለሁ ያለችውን ከፈጸመች ቀጠናው ወደ ለየለት መጋደል ይገባል ብለዋል። በአሜሪካ ተመራጩ ፕሬዝደንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ለሁለቱም ሀገራት ስጋት ናት ያሏትን የኢራንን የኒውክሌር አቅሟን ሙሉ በሙሉ ለማዳከምና ለማጥፋት መስማማታቸውን መገናኛ ብዙሃን የዘገቡ ሲሆን ከአንድ ዓመት በፊት በእስራኤልና የፊልስጤሙ ሐማስ መካከል በጋዛ የተጀመረው ጦርነት በፊልስጤም እንዲሁም ሊባኖስና ሶሪያ ብቻ ሳይገደብ አሁን ደግሞ ፊቱን ወደ ኢራን ማዞሩን የዘገበው ዊዮን ኒውስ 47ኛው የአሜሪካ ፕሬዝደንት በመሆን ወደ ነጩ ቤተ መንግስት ዳግም የሚመለሱት ዶናልድ ትራምፕ የኢራንን የኒውክሌር ጦር መሳሪያ የማምረትና የመታጠቅ አቅም ለመገደብ የኃይል እርምጃዎችን ለመውሰድ እንደሚመርጡ በማንሳት በአሁኑ ወቅትም ያለው የኢራን ወታደራዊ እንዲሁም የመንግስት አቅም ባለፉት አስርት ዓመታት ከነበረው እጅግ የደከመ መሆኑን በማንሳት ይህንን አጋጣሚ እስራኤልና አሜሪካ ኢራንን ከኒውክሌር የጦር መሳሪያ ስጋት ምንጭነት ለአንዴና ለመጨረሻ ጊዜ ለማስወገድ ከዚህ የተሻለ ወርቃማ ጊዜ አይገኝም ብለዋል። ምንም እንኳን መሰል ጠንካራ እርምጃዎች በሚስጥር መያዝ የሚጠበቅባቸው ቢሆንም የመጪው የአሜሪካ ፕሬዝደንት ዶናልድ ትራምፕ ቀጣይ እርምጃዎችም በአደባባይ እየወጡ መሆናቸውን የጠቆመው ዘገባው ኢራንም በሶሪያ ያላት ኃይል በእጅጉ መዳከሙንና መሟጠጡን ከዚያም ባሻገር ሄዝቦላም መዳከሙ መነገሩና ከእስራኤል ጋር ስምምነት መድረሱ ይህ ሁሉ ነገሮች ኢራን በቀጠናው ላይ ያላትን ኃይል በእጅጉ የሚያሳጣት መሆኑንና ኢራን በዚህም ስጋት ላይ እንደወደቀች እየተነገረ ሲሆን አሁን ደግሞ በአሜሪካና በእስራኤል ተደርሷል የተባለው ስምምነት ቀጣይ የኢራን ስጋት እንደሆነ ተነግሯል። ሁኔታው ከባድ ስጋት ላይ የጣላቸው በቀጠናው የሚገኙ የአረብ ሀገራት አስቸኳይ ስብሰባ እንዲደረግ እርስ በርስ እየተጠራሩ ነው። ተንታኞች እንደሚሉት ከሆነ እስራኤልና አሜሪካ የኢራንን የኒውክሌር ጣቢያዎች ኢላማ በማድረግ ለማውደም ማቀዳቸው በአካባቢው ላይ የኒውክሌር ጨረር ይለቀቃል የሚል ከባድ ስጋት መፈጠሩን፣ ሁኔታውም ከዓመታት በፊት የቸርኖቤል የኒውክሌር ጨረር የተሰራጨባቸው የቀድሞዋን የሶቪየት ህብረት አስከፊ ገጠመኝ የደገመ ሊሆን እንደሚችል በባለሙያዎች ቢገለጽም ባለፈው አንድ ዓመት በቀጠናው ላይ ከፍተኛ የሆነ ጥቃት ስትፈጽም የቆየችው እስራኤል በኢራን ላይ ጠንካራ እርምጃ የመውሰድ አቅም እንዳላት መተማመኗን ታይምስ ኦፍ እስራኤልን ጠቅሶ መገናኛ ብዙሃን ዘግበዋል። ይሁንና ሄዝቦላን በማዳከምና በሶሪያ የበሽር አልአሳድ መንግስት መውደቁን ተከትሎ ወታደራዊ እንቅስቃሴ ማድረግ የቻለችው እስራኤል በኢራን ላይ ጥቃቱን ለመፈጸም ዝግጁ ብትሆንም ኢራን ለጥቃቱ የምትሰጠው ምላሽ በቀጠናው ግጭቱን ይበልጥ ያሰፋዋል የሚል ከባድ ስጋት እንደሚፈጠር የጠቆመው ዘገባው ይህ ጥቃት በእርግጥም ከተፈጸመ እስከ ዛሬ ኢራን እየዛተች እንደምትተዋቸው አይነት ጥቃቶች እንደማይሆኑ የገለጹት ተንታኞቹ በተለይም ኢራን አንድ አይኔ የምትለውንና የምትጓጓለትን የኒውክሌር መሰረተ ልማት ለአንዴና ለመጨረሻ ጊዜ ከተደመሰሰባት በእጇ ያሉ ሁሉንም አይነት መሳሪያዎች እንደምትጠቀም ገልጸው ይህም ደግሞ እስራኤልና በአጋሮቿ በቀጠናው በሚገኙ ሀገራት ከባድ ስጋት እንደሚፈጠርባቸው ገልጧል። የአሜሪካ ውጭ ጉዳይ ቢሮ ባለስልጣንን ጨምሮ የተለያዩ ባለስልጣናት እንዲሁም የአሜሪካ የደህንነት ቢሮ ኢራን የኒውክሌር የጦር መሳሪያ ለመስራት ጫፍ መድረሷን በተደጋጋሚ ሲናገሩ ቆይተው ነበር። ኢራን አሁን ያላት የኒውክሌር አረር ክምችት አራት የኒውክሌር ፈንጂዎችን ለመስራት የሚያስችላት መሆኑን በማንሳት በእስራኤል በኩል የእስራኤል አየር ኃይል ይህንን የኒውክሌር ጣቢያ ሙሉ በሙሉ የመደምሰስ አስቸኳይ ትዕዛዝ ነው የተሰጠው ተብሏል። በዚህም ከፍተኛ የሆነ ዝግጅት እያደረገ ሲሆን በኢራን ላይ ቀጥተኛ ጥቃቶችን ለመፈጸም እስራኤል ኢራቅ ወይም ሳውዲ አረቢያን ማለፍ የሚጠበቅባት እንደመሆኑ እርምጃው በቀጠናው የሚገኙ ሀገራትንም ትብብር የሚጠይቅ መሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በውይይቱ ላይ ማንሳታቸው ተጠቁሟል። የትኛው አረብ ሀገር ሊተባበረን ይችላል? ይህንን በፍጥነት መለየት አለብንም ብለዋል። ጠቅላይ ሚኒስትሩ በንግግራቸው የሶሪያው መሪ የነበሩት በሽር አልአሳድ ውድቀት የተያዙ እርምጃዎች ውጤት ድምር እንደሆነ ያስታወቁ ሲሆን በሐማስ ላይ የሚወሰደው እርምጃ እንዲሁም የሄዝቦላ መዳከም፣ የሄዝቦላ ከፍተኛ አመራሮችም ግድያ ኢራን በቀጠናው ላይ ያላትን ኃይል አዳክሟታል። አሁን ደግሞ ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በይፋ ከእስራኤል ጋር ለመስራት መናገራቸውን ተከትሎ ነው ኢራን በቀጠናው ከፍተኛ ስጋት እንደተደቀነባት በመግለጽ ለሚመጣ ማንኛውም ጥቃት ጦሬ እየተዘጋጀ ነው በማለት የገለጸችው። ኢራን የኒውክሌር መርሃ ግብሯን በስፋትና በፍጥነት መቀጠሏን መግለጿን ተከትሎ ከ4 ዓመታት በኋላ ወደ ስልጣን የሚመለሱት ዶናልድ ትራምፕ ሁለት ስትራቴጂዎችን ማዘጋጀታቸውን ጠቅሶ አንደኛው በምዕራብ እስያ አካባቢ ከፍተኛ ቁጥር ያለው ወታደራዊ ኃይል እንዲሁም የጦር አውሮፕላኖችንና ከባድ መሳሪያዎችን በመላክ የኃይል እርምጃ መውሰድና ሁለተኛው አካሄድ ደግሞ ከኢራን ጋር የከረረ ውጥረት ውስጥ የገባችውን እስራኤልን በወታደራዊ ድጋፍ ይበልጥ በማደራጀት እስራኤል ወደ ውጊያ እንድትገባና በኢራን ላይ ጥቃት እንድትፈጽም ማበረታታት እንዲሁም በመሬት ውስጥ የተደበቁ የኒውክሌር ጣቢያዎችን መሬት በሚፈነቅሉ መሳሪያዎች መምታት እንድትችል ማገዝ መሆኑንም አብራርቷል። በኢራን ውስጥ ከመሬት በታች የሚገኙ ግዙፍና ጥብቅ የሆኑ የኒውክሌር ጣቢያዎች በአምስት አካባቢዎች የተሰራጩ መሆናቸውም የተገለጸ ሲሆን ፎርዶ፣ ኮንዳብ፣ ናታንዝ እንዲሁም ኢስፋሃንና በሻሂር መሆናቸውን የጠቆመው ዘገባው ቀሪ ሁለት ቦታዎች ደግሞ እንደማይታወቁ ጠቅሶ ኢራን እነዚህን የኒውክሌር ጣቢያዎች ከመሬት በታች መገንባት የቻለች ቢሆንም ከአሜሪካ ወታደራዊ ጥቃት ለመከላከልና በተመሳሳይ በተጣሉባት ተደራራቢ ማዕቀቦች ውስጥ የኒውክሌር አቅሟን ማሳደግ ፈታኝ እንደሚሆንባት በማንሳት የትራምፕ አስተዳደርም በኢራን ላይ ከሚወስደው ወታደራዊ እርምጃ ጎን ለጎን የኢራንን ኢኮኖሚያዊ አቅም በማዳከም ሀገሪቱ ዳግም የኒውክሌር መርሃ ግብሯን እንዳታደራጅ ለማድረግ ማቀዱንም ይህም ደግሞ ኢራንን ወደ ድርድር ሊያመጣት ይችላል የሚል ተስፋ መፍጠሩን አመልክቷል። የበሽር አልአሳድ መንግስት መውደቅን ተከትሎ ኢራን የኒውክሌር መርሃ ግብሯን ልታሳድግ እንደምትችል የተፈጠረው ስጋት ለማስቆም ነው። ምንም እንኳን እስራኤል በኢራን ላይ ጠንካራ እርምጃ ለመውሰድ የተዘጋጀች ቢሆንም መሰል ጥቃቶችም በአንድ ጊዜ ተፈጽመው የኢራንን የኒውክሌር መርሃ ግብር ሙሉ በሙሉ ለማስቆም የማይችሉ በመሆናቸው ሁኔታው በኢራንና እስራኤል መካከል የከፋ ግጭት ሊፈጥር ይችላል የሚል ስጋት መፍጠሩን በማንሳት ነገር ግን የእስራኤል አየር ኃይል በኢራን ላይ ጥቃቱን ለመፈጸም የሚያስችል ዝግጅት ማድረጉን የሚገልጹት መረጃዎችም የሀገሪቱ ወታደራዊ ምንጮችን ጠቅሰው እንደዘገቡት በተለይም የሶሪያ ኃይሎች ያልተጠበቀው የደማስቆ ቁጥጥር ከሶሪያ በላይ የጠቀመውም ያስደሰተውም እስራኤልን እንደሆነ ገልጸዋል። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ፈንጂ ለመታጠቅ እየሰራች ነው የሚል ከሚያቀርቡት በተደጋጋሚ ክስ በተቃራኒ ኢራን የአቶሚክ መርሃ ግብሯን ሰላማዊና ለኃይል አማራጭ የሚውል ነው በማለት ስትሞግት ቆይታለች። አሁን ይህ መረጃ መውጣቱ ምናልባትም ዓለም አሁን ደግሞ ካሉት ጦርነቶች ባሻገር ሌላ የከፋና አውዳሚ ጦርነት በቀጣዩ 2025 ልታይ እንደምትችል አመላካች መሆኑ ተጠቅሷል። ክቡራን አድማጮች፣ ለሰዓቱ ብታደምጡት ያልኩት መረጃ ይህ ነው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።